የአልዩ ሞትፈሩን አስተካክሎ ድጋሚ ለመተኮስ ሲዘጋጅ ጥይቱ ማለቁን በመረዳቱ ወደ ሁለተኛ ተግባሩ ተሸጋገረ። በፍጥነት ከፊት አውራሪ ጋረዴ ጀርባ ወድቀው ባለ ወንፊት የወደቀውን ባለ ወንፊት አውቶማቲክ ጠመንጃ ጋር ተወረወረ። ወደ አውቶማቲኩ ጠመንጃ በሚወረወርበት ቅጽበት አምስቱ ባንዶች ጀርባ በመከላከል አርበኞች በተረፈረፉበት ስድስት የፊት አውራሪ አቡ ጄሌዎች መስመር ሰርተው ቀረቡ። ማሞ በመጀመሪያው ድልና በወሰደው ፈጣን እርምጃ ተበረታቶ ባለ ወንፊቱን አውቶማቲክ ጠመንጃ ወደ ባንዶቹ ያንተገትገው ገባ። ከመሳሪያው አፍ እሳት እየተተፋ የሚወጣው ጥይት በግፍ የተረሸኑ ዘመዶቹን አስታወሰው። ቁጣው የበለጠ ጋለ። ከተንበረከከበት ብድግ ብሎ ወደ ባንዶቹ አመራ። የመጡት ስድስት ባንዶች በተከፈተባቸው ከባድ እሩምታ እየተነባበሩ ወደቁ። አንዱ ባንዱ ላይ፣ አንደኛው በአንደኛው ጀርባ እየታዘሉ ከፊት አውራሪ ጋረዴ ፊት እየተደፉ የመጨረሻ ትንፋሻቸውን ዋጡ። ማሞ ኃይሌ የፈጸመውን ጀብድ አገናዝቦ ሳይጨርስ የቀኝ እግሩ ሲጠዘጥዘው ተሰማና አይኖቹን ወደ ቦታው ሰደደ። ባቱ ላይ የሚጠዘጥዝ ስሜት ተሰማው። በዚያ ቀውጢ ሰዓት በተተኮሰ ጥይት ተመቶ ነበር።
የአርበኛና ሐኪም ማሞ ኃይሌ የህይወት ታሪክ የሚል አዲስ በትላንትናው ዕለት ተመርቆ ለአንባቢያን የደረሰ መጽሐፍ ነው። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እንዴት ነው የህይወት ታሪክ መጽሐፍ ስታስብ የሚመስጥ ወይም ያን ታሪክ ለመጻፍ ለአንባቢያን መድረስ አለበት ብለህ የምታስበው የሚኮረኩርህ አንዳች ነገር መኖር አለበት ብዬ አስባለሁ። እና አንድዬን ምን ኮረኮረው? ምን አነሳሳው?
በመጀመሪያ ደረጃ ይህንን መጽሐፍ እንድጽፍ ቤተሰቦቻቸው ናቸው ሀሳቡን ያቀረቡት። ባለቤታቸው ወይዘሮ ጤናዬ እና ልጆቻቸው ናቸው እንድጽፍ ሀሳቡን ያነሱት። ነገር ግን የበለጠ ደስ የሚለው ምንድን ነው? አንደኛ ሐኪም ማሞ አርበኛም ነበሩ። ከ1928 እስከ 33 በነበረው የሁለተኛው የጣሊያን የፋሽስት ወረራ ይችን ሀገር ለመከላከል፣ ነጻነትን ለማምጣትና ሰንደቋን እንዳትወድቅ ለማድረግ በርካታ አርበኞች በታሪክ ፊት ወድቀዋል፣ ተሰውተዋል። እና ዛሬ በነጻነት ቆምን የምንለው እነሱ በከፈሉት መስዋዕትነት ጭምር ስለሆነ የእነዚህን ባለውለታ ሰዎች ስራ መስራት ትልቅ ነገር ስለሆነ ሀሳቡ ሲቀርብ በደስታ ነው የተቀበልኩትና ለመስራትም ፍላጎት ያደረብኝ ከዚህ መነሻ የተነሳ ነው።
ያው ግለ ታሪክ ብዙ ጥናት ይጠይቃል፣ ብዙ ማንበብ፣ መረጃ ማገላበጥ ያስፈልጋል እና ምን ያህል ጊዜ ፈጀ?
ስጽፈው ብቻ አንድ አመት ፈጅቷል። አንድ አመት። ምክንያቱም ፕሮፌሰር ዘሪሁን አስፋውና ደግሞ ሌላ ፕሮፌሰር አሜሪካን ሀገር ያሉ አንድ ፕሮፌሰር አሉ። እነሱ በቅርብ ይከታተሉ ስለነበረ እኔ የሰራሁትን ለበርካታ በባህል ዘርፍ እንደገና ደግሞ በዚህ በአርበኝነቱም ዘርፍ እና በስነ ጽሁፉም ዘርፍ ላሉ ሰዎች በመስጠት የእነሱን እርማትን በመቀበል ትልቁ ነገር መጽሐፉ ብቻ ሳይሆን የተሰጡ እርማቶችን ማስተካከል ጭምር ስለሆነ በመጽሐፍ ብቻ አንድ አመት ፈጅቶብኛል።
በጣም ረጅም ጊዜ ነው። እንደው እንደዚህ አይነት የህይወት ታሪክ፣ ግለ ታሪክ ሲጻፍ ምንድን ነው የሚያበረክተው ትላለህ? በሁለት angle አየዋለሁ። አንድ ለታሪክ ተመራማሪዎች የሚያበረክተው ነገር ይኖራል ብዬ አስባለሁ። ከዛ ባሻገር ደግሞ በኢትዮጵያ ስነ ጽሁፍ ታሪክ ውስጥም ጥሎ የሚያልፈው አሻራ ይኖራል እና ከሁለቱም አቅጣጫ ምን ያበረክታል?
የመጀመሪያው ነገር፣ ትልቁ ነገር እንግዲህ እኛ እንደ ሀገር እንደ ሕዝብ ነጻነታችን ተጠብቆ አልተገዛንም ብለን የቆምነው እንዲህ አይነት ስራቸውን ያላወቅንላቸው፣ የከፈሉትን መስዋዕትነት ያልተረዳንላቸው፣ ውለታቸውን እንኳን በአግባቡ በቅጡ የማናቅላቸው በርካታ ሰዎች በየጢሻው፣ በየገደሉ፣ በየሸንተረሩ ወድቀው ነው ይህን ትውልድ ያቆሙት፣ እኛ በደህና የምንኖረው። ስለዚህ እነዚህን ሰዎች ማስታወስ ትናንትን ማሰብ ነገን የተሻለ ማድረግ ነው። የዛሬውን ትውልድ ደግሞ በመቅረጽ በማረም እንደገና ደግሞ ስለ ሀገሩ ያለውን ፍቅር ከፍ በማድረግ የእነዚህ ስራዎች መሰራት ከኔ በፊት ለካ ይቺ ሀገር የቆመችው በእንደነዚህ አይነት መስዋዕትነት ነው እንዲል ያደርገዋል። አንዳንዴ እኮ የተከፈለልንን አናውቅም። ጂጂም እኮ ስትዘፍን ሰው ተከፍሎበታል ነው የምትለው። ሰው ተከፍሎበታል፣ ብዙ ትውልድ ተከፍሎበታል በነጻነታችን። ስለዚህ ዛሬም ለነጻነታችን ስንዋጋ፣ ዛሬም የሀገራችን ድንበር ስናስጠብቅ ትናንትም አባቶቻችን ይህንን ከፍለው ነው። ስለዚህ እኛም ለልጆቻችን ይህን ማድረግ አለብንና ወርተረኛ መሆናችንን የአባቶቻችንን ተቀብለን ማስቀጠል እንዳለብን በታሪክ ፊት እንዲህ አይነት ትልልቅ ሰዎችን ስራ ማውጣት ውለታቸውን ማክበር ነው።
የአሁኑንም ትውልድ ማሳወቅ ነው። የአሁኑንም ትውልድ ማጀገን ነው። ይሄ ትልቅ የታሪክ ኃላፊነታችን ነው። ምክንያቱም በቡልጋ አካባቢ ከ200 ሺህ በላይ ሰራዊት ነበረ። ጣሊያን በመርዝ ጋዝ ይፈጀዋል፣ በመትረየስ ይፈጀዋል፣ ግን አልጨረሰውም። ሰንደቁን ዝቅ አላረገበትም፣ መሬቷን አልወሰደበትም፣ ነፃነቱን አልወሰደበትም። የተከፈለውን መስዋዕትነት ከፍሎ ይችን ሀገር አስቀጥሏል። ይህም ትውልድ ይሄ ኃላፊነት አለበት። እንደገና ደግሞ በስነ ጽሁፍ ዘንድ እንዲህ አይነት እውነተኛ ታሪክ፣ ይኸው ልቦለድ እንደ መጽሐፍ ቀላል አይደለም፣ እውነተኛ ታሪክ ነው። ስለዚህ ጸሐፊዎቻችን እንደዚህ በጣም ለሀገርም ለትውልድም የሚጠቅሙ ስራዎችን አስፍተው እንዲጽፉ ጥቅም አለው። በኢትዮጵያ የባዮግራፊም የግለ ታሪክም ታሪክ ውስጥ የራሱ ስፍራ ይኖረዋል። ሌሎችንም ያበረታታል። እንግዲህ በርካታ ጀግኖች አሁን እንኳን በዚህ ዘመን እንግዲህ እናንተም አይታችኋል። ስንት ጀግና ነው ይህች ሀገር ያፈራችው፣ ስንት ሰማዕት ነው ይህች ሀገር ያፈራችው እና የእነዚህ ሁሉ ጀግንነት ደግሞ ለነገ ተሰንዶ መቅረብ አለበትና በስነ ጽሁፍም ዘንድ ትልቅ አበርክቶ አለው ብዬ አምናለሁ።
ቀደምከኝ እንጂ ልመጣ ነበረ። አሁንም በዚህ ዘመን በተለይ ሀገር በማዳን ዘመቻው ላይ ብዙ ሀገራቸውን ከወራሪ ልበለው ማለት በጣም ከባድ ጊዜ ነበር ያሳለፍ ነው እና ለማዳን ለመጠበቅ ብዙ መስዋዕትነት ተከፍሏል እና የእነዚህ ጀግኖች ታሪክ እንደዚህ ተጽፎ ተሰንዶ እንዲቀርብ ከስነ ጽሁፍ ባለሙያው ምን ይጠበቃል የሚለውን ትንሽ ነገር ሀሳብ እንድታነሳ።
መልካም። ይሄ አንዱ ስራችን ነው፣ ማለት ማድረግ የሚገባን ስራችን ነው። በዚህ መጽሐፍ ውስጥ ፊታውራሪ ባላምባራስ ኃይሌ ብርቅነህ የሚባል አንድ ጀግና አለ። ባላምባራስ ኃይሌ ብርቅነህ 3 ቀን ሙሉ ያለ እረፍት ያለ ማቋረጥ ታግሎ ተዋግቶ፣ ገደል በገደል በሆነ በአንድ መውጫ ተዋግቶ መጨረሻ ላይ ባንዳ ልኮ፣ ጣሊያን ባንዳ ልኮ ከወሰደው በኋላ በእናትና በአባቱ ፊት ማንነቱን አስመስክሮ ገድሎታል። መግደል ብቻ አይደለም፣ ከገደለው በኋላ የብዙ አርበኞቹን ወኔ ለማኮላሸት ሲል አንገቱን ቆርጦ በምንጃር፣ ባደርቲ፣ በባልጪ፣ በሞጆ፣ በደብረ ዘይት አዙሮታል። አንገቱን በመኪና ላይ አስሮ እሱ ብቻ አልበቃ ብሎት አዲስ አበባ አምጥቶታል። እና እንዲህ አይነት መስዋዕትነት የከፈሉ ጀግኖች ናቸው ሀገር ያስረከቡን። ስለዚህ ዛሬም ያለው ትውልድ ይሄን መስዋዕትነት እየከፈለ ነው። ስለዚህ የታሪክ ጸሐፊዎቻችን ደግሞ ይህን በቅጡ የማየት፣ በቅጡ የመመርመር እና በወጉ ሰንዶ የማቅረብ ታሪካዊ ኃላፊነት አለብን ብዬ አምናለሁ።
እንግዲህ በየመሀሉም እያነሳኸው ስለነበረ ቀንጨብ አድርገህ ቅድምም ስታነብልን በጣም የሚያጓጓ አጻጻፍ እንደሆነ፣ ከታሪክነቱ ከህይወት ታሪክነቱ ባሻገር የተጻፈበት የቋንቋ አጠቃቀሙ በጣም ጥሩ እንደሆነ እየሰማሁኝ ነበር እና በጉጉት ነው ለማንበብ ገና አሁን ስለሆነ እጄ ላይ ደረሰ። አንባቢያንም የት ይገኛል እያሉ እንደሚያስቡ ዝም ብዬ አስባለሁ እና የት ነው የሚገኘው ይሄ መጽሐፍ?
መጽሐፉ በሁሉም የመጽሐፍት መሸጫ ሱቆች የሚገኝ ነው። እንግዲህ ሐኪም ማሞ በ40 ዓመት የባህል ሕክምና ደግሞ ትልቅ ከ3 ሚሊዮን በላይ ሕዝብ በነጻ ያከሙ ሰው ናቸው እንደሚታወቀውና የእኚህን ባለውለታ መቼም እሳቸው ያላከሙት ሰው ስለሌለ የእኚህን ባለውለታ ሰውዬ ታሪክ ማወቅ መረዳት ጥቅም አለው። ሁለተኛ ነገር ደግሞ ይሄው ተቋም፣ እሳቸው በህይወት የሉም፣ ከ9 ዓመት በፊት ነው ያረፉት። ይሄው ተቋም ቀጥሏል ስራውን። እሳቸው 20 ዓመት ከእሳቸው ጋር የሰራ የባህል ሕክምና እንደገና ደግሞ ራሱ medical doctor ም የሆነ በዘመናዊ የሕክምና ዶክተር የሆነ ልጅ አላቸው። ቀጥሏል፣ ልጆቻቸው አስቀጥለውታልና መጽሐፉ ገቢውም ያንን ተቋም ለማጠናከሪያ ስለሚውል ዞሮ ዞሮ እኛው የምንታከምበት፣ እኛው የምንድንበት፣ እኛው ፈውስ የምናገኝበት ስለሆነ መጽሐፉ በሁሉም የመጽሐፍት መሸጫ ሱቆች ስላሉ አንባቢያን ከዛ መውሰድ ይችላሉ ብዬ ተስፋ አደርጋለሁ።
በድጋሚ እንኳን ደስ አለህ። እንግዲህ ያው ተመልካቾቻችንም ይህንን የአርበኛና ሐኪም ማሞ ኃይሌ የህይወት ታሪክ እንድታነቡ በሀገርና ጥበብ ስም ተጋብዛችኋል። አመሰግናለሁ።